ከኢዜአ ጋር ቆይታ ያደረጉት በሐዋሳ የሚገኙ የማህበረሰብ አንቂዎች እንዳሉት፣ አሸባሪ ህወሓት እንደ ዋና የጦር ስልት በማድረግ በሚያሰራጨው የሐሰት መረጃ በመከላከያ ሰራዊት ላይ ትኩረት በማድረግ እየሰራ ነው ብለዋል። የመንግስትን የሰላም አማራጭ በመግፋት ጦርነት የጀመረው የሽብር ቡድኑ የፕሮፓጋንዳ ጦርነትን እንደ ዋነኛ የትግል ስልት እየተጠቀመበት ነው። ቡድኑ ለኢትዮጵያ ህልውናና ክብር ህይወቱን ሳይሰስት እየሰጠ ያለውን መከላከያ ሰራዊት ክብር ለመንካትና ከህዝባዊነቱ ለመነጠል በትኩረት እየሰራ መሆኑንም አክለው ተናግረዋል።
Psychological operation ነው የሚባለው፣ psyops ይባላል። Already በ military science ም የተለመደ ነው። ጦርነት የጦርነቱ አካል ማለት ነው። መከላከያን ማንቋሸሽ፣ መከላከያን ከህዝብ ጋር ሊጣላ በሚችልበት መንገድ መሄድ፣ ክብሩን እንዲያጣ ማድረግ፣ ጥርጣሬ ራሱ መከላከያውን ራሱ target አድርጎ፣ ለምሳሌ መሪዎችህ ይከዱሃል፣ አንተ ዝም ብለህ ነው የምትማገደው፣ እንደገና በብሔርም ከፍለው አንተ ያንተ አይደለም ይሄ ምን አግብቶ ነው የሚሉ ነገሮች ራሱ ህወሀት አደራጅቶት በሚያካሂደው department፣ ራሱን የቻለ የፕሮፓጋንዳ department ስር የሚካሄድ እንደሆነ መውሰድ ግዴታ ነው።
የሰራዊቱን ክብር የማይመጥንና ከነባራዊ እውነታው የራቁ የሀሰት መረጃዎችን እንደሚያሰራጭ አመላክተው፣ እነዚህን የሀሰት መረጃዎች በጥንቃቄ ከመመከት ባለፈ በአግባቡ በመመከት የሀገር ምልክት ለሆነው ሰራዊት ዘብ መቆም እንደሚገባ መክረዋል። ኢትዮጵያዊ ሆኖ በሀገር መከላከያ ሰራዊት ላይ አሉታዊ አመለካከት መያዝ በራሱ ዜግነትን ጥያቄ ውስጥ የሚያስገባ ነው ያሉት የማህበረሰብ አንቂዎቹ፣ ህይወቱን ለሀገር አሳልፎ እየሰጠ ያለውን ሰራዊት ሲነካ የራስን ክብር እንደተነካ ሊሰማን ይገባል ብለዋል።
ኢትዮጵያዊ ነኝ ብለህ በመከላከያ ላይ አሉታዊ አመለካከት ካለህ ከኢትዮጵያዊነት ጋር አይሄድም እኮ። በተግባርም መከላከያ ከሌለ ምን ልንሆን እንደምንችል ዝም ብሎ በህሊና ሊታይህ ይገባል። መከላከያ ባይኖር እንዴት ነው ወጥተህ መግባት? ልጆችን የት ነው የምታደርገው? በግል እንኳን ራስህ ክላሽ ይዘህ ብትዞር እንዴት አድርገህ ትቋቋማለህ? ስለዚህ በተግባር ራሱ አንተ ላይ የሚመጣውን ነገር ማየት አለብህ። አንተ ላይ ስድብ ማለት ነው፣ እኔ ላይ ስድብ ማለት ነው። መከላከያ ሲሰደብ እኔን እንደሰደበኝ ነው የሚወስደው። መከላከያ የገባው ሰው፣ መከላከያ ሆነው በዚህ ምድር ላይ በጣም ትልቁ ሰው ራሱ ህይወቱን አሳልፎ የሚሰጥ ሰው ነው። የፈለገ ዶክተር ልትሆን ትችላለህ፣ ብዙ ነገር ልትሆን ትችላለህ። ምድር ላይ ለሌላ ሰው ሲል ራሱን ህይወት የሚሰጥ ወታደር ብቻ ነው።
አሉባልታዎችን መታገል የሚጀምረው ሀሳቦችን ለሌሎቹ ባለማጋራት መሆኑን ያመላከቱት ማህበረሰብ አንቂዎቹ፣ የሰራዊቱን መሰረታዊ መርሆዎችን መሰረት በማድረግ መሞገት እንደሚያስፈልግ ጠቁመዋል። አሉባልታዎችን ለመታገል ሲባል በማህበራዊ ትስስር ገጾች የወገን ጦር እንቅስቃሴና የውጊያ ውሎ ለጠላት አሳልፈን እንዳንሰጥ መጠንቀቅ እንደሚገባም ገልጸዋል። አሸባሪ ህወሓት ሆነ ተልዕኮ አቀባዮቹና ተቀባዮቹ ዓላማቸው የኢትዮጵያ መከታ የሆነውን ተቋም በማዳከም ከጀርባ ያለውን የህዝቡን አንድነት ማፈራረስ በመሆኑ ጥንቃቄና ብልሃት የተሞላበት የማህበራዊ ትስስር ገጾች አጠቃቀም ሊኖር እንደሚገባ መክረዋል።
አነሰም በዛም ወሬ የራሱ የሆነ አስተዋጽኦ አለው። ይሄ ደግሞ ወሳኝ ሀገራዊ ጉዳይ ነው። የአበበ የከበደ ሀገር አይደለም። የ110 ሚሊዮን ህዝብ ሀገር ነው። ስለዚህ በአንድም በሌላም፣ በማወቅም ባለማወቅም፣ በጥቅምም በመያዝ አሁን ቴክኖሎጂ የፈቀደውን ሁኔታ አላግባብ የምንጠቀም አዝማሚያዎች ይታያሉ። አንዱ የሀገር ማፍረሻ መንገዳቸው ይህንን ኢትዮጵያዊነት፣ ይህን ጀግንነት፣ ይህን ተቋም፣ ከተቋም በስተጀርባ ያለውን የህዝቡን አንድነት ስሜት፣ ሞራል ማዳከም።
ጀግኖች አባቶቻችን ጊዜያዊ ልዩነቶችና ፍላጎቶችን ወደ ጎን በመተው መስዋዕትነትን በመክፈል ሉዓላዊ ሀገር አስረክበውናል ያሉት ማህበረሰብ አንቂዎቹ፣ ኢትዮጵያን አሻግሮ ማየት ከአባቶቻችን መማር እንደሚገባ ተናግረዋል። ገንዘብ ለማካበት ሆነ ፖለቲካዊ ትርፍ ለማግኘት ሲባል በሀገር መከላከያ ሰራዊት ላይ የተዛባ መረጃ ማጋራትም ሆነ ማሰራጨት በሀገር ሕልውና ላይ የሚሰራ ትልቅ ስህተት መሆኑን አስረድተዋል።
ሁሉም ሰው፣ ሁሉም ኢትዮጵያዊ ማወቅ የሚገባው፣ እነዚህም በዚህ ላይ በማወቅም ባለማወቅም ወይም ደግሞ በተወሰነ ገንዘብ እናገኛለን ብለው የሚሰሩ ሰዎች መኖር የሚችሉት ኢትዮጵያ ስትኖር መኖር፣ ይህች ሀገር መኖር የምትችለው ጠንካራ ራሷን የሚከላከል ኃይል ሲኖር ነው። በማይቀለድ ነገር መቀለድ ነው የሚሆነው። ስለዚህ መጀመሪያ ደረጃ ማንም ይላክህ፣ ምንም አይነት ብር ይሰጥህ፣ ምንም አይነት የፖለቲካ ተልእኮ ይኖርህ፣ ፖለቲካ ምንም የምትሰራው ንግድም የምትሰራው እዚህ ሀገር ላይ ነው። ስለዚህ ይህ ትልቅ ስህተት ነው።
የማህበረሰብ አንቂዎቹ በአሉባልታ ወሬዎች የጠላት መሳሪያ መሆን እንደማይገባ አመላክተው፣ ጥንካሬና አንድነትን የሚገነቡ ሀሳቦችን በማጋራት የማህበራዊ ትስስር ገጾችን ለበጎ ዓላማ መጠቀም እንደሚገባ መክረዋል።